ምድር ላይ ካሉ ፍጥረታቶች ወይም ፍጥረታት መካከል የራሱን ዓለም ሰርቶ የሚኖረው ወይም በራሱ ዓለም የራሱን መዋቅር ሰርቶ፣ የራሱን structure ሰርቶ፣ የራሱን system ሰርቶ፣ የራሱን ህገ ደንብ አውጥቶ ወይም የራሱን የኑሮ ዘይቤ ቀርጾ የሚኖረው የሰው ልጅ ብቻ ነው። ሌሎቹ ፍጥረታት እርስ በራሱ ራሱን የሚያስተዳድር self governing የሆነ habitat ያላቸው፣ ecosystem ኣቸው በጣም harmonious የሆነ ተፈጥሯዊ system አላቸው። Basically የትኛውንም ፍጥረት ምድር ላይ ያለውን ከሰው ልጅ በስተቀር ያለውን ፍጥረት ማንኛውን ብናነሳ የሰው ልጅ ካልደረሰባቸው በስተቀር ወይም የሰው ልጅ ዓለም እንቅስቃሴ ወይም የሰው ልጅ ዓለም የተለያዩ activity ዎች እነሱ habitat ላይ ካልደረሰና ተጽዕኖ ካላሳደረባቸው በስተቀር ወይም directly ም indirectly ማለት ነው የሆነ ተጽዕኖ ካላሳደረባቸው በስተቀር በተለይ ለራሳቸው የተተዉ ecosystem ኦች harmoniously self govern እያደረጉ እዛ ecosystem ውስጥ ወይም እዛ habitat ውስጥ ላሉ habitant ኦች ወይም ነዋሪዎች ማኖር በሚያስችል አቅም፣ በተደራጀ አቅም፣ በተደራጀ system ራሳቸውን እያስተዳደሩ ይኖራሉ ማለት ነው። የሰው ልጅ ግን በጣም በሚገርማችሁ ሁኔታ ከእንዲህ ካለው የተፈጥሮ harmonious system ውጪ የራሱን ዓለም ፈጥሯል። አሁን በተለይ በዚህ ትውልድ ስንመጣ፣ በዚህ ትውልድ ስንገኝ ይሄ የሰው ልጅ ዓለም በብዙ ትውልዶች ቅብብሎች አልፎ በብዙ system update ኦች ወይም እንዴት ነው ይሄ መሻሻሎች፣ ዘመናዊ መራቀቆች፣ በተለያየ አይነት መሻሻሎች፣ revision ኦች በተለያየ መልኩ አልፎ አሁን እዚህ ትውልድ ላይ ስንደርስ ትንሽ ከዚህ ውጪ ሌላ አይነት ቅርጽ የማይዝበት ደረጃ ድረስ ደርሷል፣ ተደራጅቶ አልቋል አይነት ነገር ማለት ነው። እና የሰው ልጅ እንግዲህ ከሌሎች ፍጥረታት የሚለይበት ምክንያት ብዙ ጊዜ ብዙ ትምህርቶቻችን ላይ ይሄን መጥቀሳችን አይቀርም። የሚለይበት ምክንያት ምንድን ነው? ስለ ራሱ ያለው የማንነት ችግር ስላለበት ነው። እንግዲህ በእንደዚህ ሁሉ ጥንቅጥ ውስጥ ማንነትን ፍለጋ፣ ራሱን ፍለጋ ወይም identity crisis ስላለበት ያን identity crisis መፍትሄ ለማግኘት፣ ለዛ identity crisis እልባት ለማግኘት ነው እንግዲህ ይህን ሁሉ የሚሰራው።
የሰው ልጅ ፈጣሪ ሁን ብሎት ከነበረው፣ በዛ ሁን ውስጥ ካላበሰው ፍጥረታዊ ማንነቱ ዞር ብለዋል ማለት ነው፣ ወይም ስቷል ወይ ወድቋል። ስለዚህ ስናየውም የሰው ልጅ ሌሎች ፍጥረታት እንኳን አብረው አቻ ፍጥረታት ምድር ላይ ያሉትን እንኳን ስናያቸው እንደ ሰው ልጅ ፍጥረታዊ ቀውስ ያለበት፣ የፍጥረታዊ ማንነት ቀውስ ያለበት፣ በፍጥረታዊ ማንነቱ ብዙ confusion ያለበት፣ ብዙ ግራ መጋባት ያለበት ፍጥረት ሌሎቹ ጋር አናገኝም። ሌሎቹ መሆናቸውን ተጎናጽፈው ከመሆናቸው ጋር harmoniously ይኖራሉ። እንዲያውም የሰው ልጅ ብዙ ጊዜ እንላለን የሰው ልጅ ካልደረሰባቸው በስተቀር ከተፈጥሯዊ መኖሪያቸው ጋር፣ habitat ኣቸው ጋር harmonious የሆነ ግንኙነት ያላቸው፣ እርስ በርስ ተመጋጋቢ ናቸው። ስለዚህ ፍጥረታዊ ማንነታቸውን ተላብሰው የመጡትን ፍጥረታዊ ማንነት ሳያሻሽሉ፣ ሳይቀይሩ፣ ሳይጨምሩ፣ ሳይቀንሱ፣ ሌላ ግብአት ፍለጋ ሳያስፈልጋቸው በፍጥረት ዓለም ውስጥ ወይም ፍጥረታዊ ዓለም ውስጥ ባለ ምጋቦች ኖረው እንግዲህ ሞት ስላለ ምድር ላይ፣ ሞት ደግሞ ሁሉም ስጋ ለባሽ ላይ ስለደረሰ ሞትን ሳያውቁ፣ imagine፣ ሞትን ሳያውቁ ራሱ መሆናቸውን ፍጥረታቸውን ሆነው ያልፋሉ ማለት ነው። የሰው ልጅ ግን እንደዛ አይደለም። የሰው ልጅ ለራሱ በሚገባው መልኩ በጣም በጣም ከፍጥረታዊ ማንነቱ ርቋል።
ምንድን ነው ሰው ያቃተው ስንል ወደ ነባራዊ ዓለም ሀሳብ ልምጣና ነባራዊ ዓለም ላይ መኖር ነው ያቃተው። ምክንያቱም በምንም አይነት የህይወት ደረጃ ላይ ቢሆን፣ በምንም አይነት የጾታ ውስጥ ቢሆን፣ በምንም አይነት ወቅት ውስጥ ቢሆን ራሱን ያገኘው ሁሉም ሰው በጥቅሉ ግን ምንድን ነው ያቃተው ከተባለ መኖር የሚባለው ነገር ነው ያቃተው።
ሌሎቹ ፍጥረታት በሙሉ የሚኖረው እውነት ወይም ከእውነት በሆነ ኃይል ነው የሚኖሩት። ሰው ግን የህይወት ኃይሉ እንግዲህ በተለያዩ እንትኖችን ቀያይሯቸዋል። እንግዲህ ራሱን ሊያስተዳድርም ስለሄደ፣ ለራሴ ማቃለሁ ብሎ ስለሄደ፣ እውነት ከሰጠው ፈቃድ ወይም በእውነት ከሆነለት ከነበረው የፍጥረት ፈቃዱ ፈቀቅ ስላለ ሰው ነው እንጂ እውነትንም ፍለጋ ሄደው ለዛ ነው እንጂ እውነት ከሰው ርቆ አያውቅም፣ ሊርቅም አይችልም። ያለ እውነት መኖር አይችልም። ስለዚህ ይሄን ነገር ለማሳየት እንዲያውም በቀላሉ ከፈለግን ሌሎቹ ፍጥረታት ይሄን ነገር በትክክል ከመኖራቸው የተነሳ ማለት ነው የሰውን ስህተት አልደገሙም። ወይም ደግሞ የሰው አይነት ራስ ማስተዳደር ውስጥ ሲተረተሩ ወይም እንደዚህ አይነት ነገር እንደዚህ አይነት መዳከር አናይባቸውም። ምክንያቱም እውነት እየኖረች ከሆነ በቂ ኃይል ሰጥቶሽ ነው የሚኖረው፣ በቂ የህይወት ኃይል አለው ለፍጡሩ የሚበቃ ማለት ነው። ስለዚህ ሌሎቹ ፍጥረታት አይተሻቸው ከሆነ እንግዲህ እንደ sophisticated የሆነ የሰው system ሳይሰሩ እውነት በሰራላቸው ተፈጥሯዊ በሆነ system ኣቸው እየኖሩ።
አሁን ግን የምናየው የሰው ህይወት ሁሉ ነገር ጥረት ነው። ሁሉ ነገር በራስ ጥረት፣ ሁሉ ነገር በ effort ነው የሚመጣ። ሁሉ ነገር ሰውየው ካልተገኘበት፣ ሰውየው ካልጣረ፣ ሰውየው ራሱ ላይ ካልጨመረ አያገኝም።
እውነትም በቃ ይሄ የሰው በሽክርክሮሽ ውስጥ የሚኖረው ኑሮ እኛ ጋር ያለውን ህይወት ካላገኘ በስተቀር እልባት አያገኝም ወይም መልስ አያገኝም የሚል እንትን ድምዳሜ ላይ ከደረስኩባቸው ሀሳቦች ውስጥ አንዱ ስለሆነ ማለት ነው። እና አሁን ልክ የኔ ነው experience ወደ ዓለም አውጥታችሁ ብትመለከቱት almost ሁሉም ሰው በየግሉ የሚፈልጋቸውና እነዚህ ነገሮች ቢሟሉ እደርሳለሁ የሚላቸው ነጥቦች አሉና እነሱ ነጥቦች ግን በጣም በሚያስቅ ሁኔታ የሚያጋጥመው ነገር ምንድነው? እነዛ ነጥቦች ከበስተጀርባቸው ብዙ ሌሎች እንትኖች አሏቸው። ብዙ ሌሎች ተስፋዎችን አንግበው ነው የሚመጡት ማለት ነው። ምክንያቱም ትልልቅ ደረጃ ላይ አሉ ወይም ደግሞ በቃ የህይወትን ጥያቄ ሁሉ መለሱ የሚባሉ ሰዎችን እንኳን ብንመለከታቸው እነሱም ላይ የምናያቸው ነገሮች የሰውን ደርሶ ደርሶ ጉለቱን ነው የሚያሳዩት እንጂ መርካቱን ወይ ደግሞ መጨረሱን አይደለም፣ ማጠናቀቁን አይደለም በያዘው ነገር ማለት ነው። እና ያንን ለተመለከተ ሰው okay ሁሉም ሰው እንደዚህ ከሆነ እንዴት ነው ታዲያ ከዚህ ውጪ ምን አይነት ህይወት ነው፣ ምን አይነት ኑሮ ነው ብሎ መጠየቅ ይኖርበታል።
ሰው አሁን እየኖረ ያለው ኑሮ ወይም ህይወቴ ብሎ የያዘው ህይወት አልተስማማውም። ሁሉም ሰው ዛሬ ላይ የሚኖረውን ህይወት ብትጠይቂው ተመችቶኛል ወይም በቃ this is የመጨረሻ የምፈልገው ህይወት ይሄ ነው የሚልሽ ሰው አታገኝም። የምር የትኛውም ሰው አንደኛው ሰው የሚፈልገው ህይወት ያለው የሚመስለው ሌላ ሰው አለ። እሱ የሚመኘው፣ እሱ ያልያዘው፣ እሱ ጋር የሌለ ነገርን ይዟል ብሎ የሚያስበው ሌላ ሰው ሊኖር ይችላል። ያም ሰው ሌላ ሰው ያስባል። እንደዛ አይነት ጥልፍልፍ የሆነ ሰንሰለት ውስጥ ነው ያሉት ሰዎች እንጂ የሆነ የምኞት ወይም የተስፋ ሰንሰለት ውስጥ ናቸው እንጂ actually ሁሉም ሰው በያዘው በጨበጠ ህይወት የተመቸው፣ የተደላደለ፣ የረካ ሰው የለም። በቃ አለቀ፣ ይሄ የመጨረሻው ህይወቴ ነው ብሎ በዚህ ነገር enjoy እያረኩ ነው ብሎ የሚያስብ የሚኖር ሰው የለም። እኛ እያለን ያለነው ምንድን ነው? ይሄ እኛ እየኖርን ያለነው አሁን ያለነው ህይወት እንደ ሰው ከውድቀታችን፣ ከስቃያችን፣ ከችግር መፍቻ ብለን ወይም ከጥያቄ መልስ ብለን የሰራነው ህይወት ነው እንጂ original የህይወት ባለቤት የሰራልን ህይወት አይደለም ነው።
ችግር አሁን የሰው ልጅ ማይዛነፍ እውነታ ሆኖ የማንነቱ ወይም የህያውነቱ የዓለሙ አካል ሆኖ ችግር የሰው ልጅ ሁሉ ስራ ሆኗል። ስለዚህ የሰው ልጅ ሁሉ ስራ ችግር መፍታት ነው። ኑሮ ማለት ባጭሩ ወይም ለኛ አሁን ለዚህ ላነሳነው ትምህርት define ስናደርገው ኑሮ ማለት በዘልማድ ወይም እለት በእለት የሚደረግ እንቅስቃሴን ያቀፈ ነገር ማቀፊያው ኑሮ ይባላል። በየጊዜው የምታደርገው፣ መደረግ እንዳለበት ያመንከው ወይም ራስን የምታስገኝለት የትኛውም እንቅስቃሴ ኑሮ ይባላል ማለት ነው። ምድር ላይ ኑሮና ስራ አንድ ናቸው። ስለዚህ ኑሮ ስራ ነው፣ ስራ ኑሮ ነው ማለት ነው። ስራና ኑሮ መለያየት እና ኑሮና ስራ መለያየትን አይቻልም። ስራ ደግሞ ገንዘብ ተኮር ወይም ከገንዘብ አንጻር ነው። ስለዚህ የሰው ልጅ ኑሮ በሙሉ ቅጥረኝነት ነው ማለት ነው። የገንዘብ ቅጥረኝነት ነው። የሰው ልጅ ኑሮ ምድር ላይ ሳየው እኔ ወይም ሁሉም ሰው ምድር ላይ ሳየው የገንዘብ ቅጥረኛ ነው። ስለዚህ መስራት ግዴታ የሆነበት ምድር ላይ ነው የምንኖረው ማለት ነው። ሰርቶ ነው የሚኖረው ወይም ክፍያ ደሞዙ ሆኖ በዛ ነገር ነው ኑሮዬን የምኖረው የሚሉ ሰዎች ሌሎች በሙሉ ያላቸው ኑሮ ተፈጥሯዊ እንቅስቃሴ ነው እንጂ፣ የተፈጥሯቸው እንቅስቃሴ ነው እንጂ ስራ አይደለም። ወይም የሆነን ነገር ለማግኘት ለምሳሌ አንበሳ ቢያድን ሲያድን እንቅስቃሴ ነው የሚያደርገው እንጂ ለስራ አይደለም። ሰርቶ በላ አይደለም። ሰርቶ በላ የሰው ልጅ ብቻ ነው አይደለም። ሰርቶ የሚበላውን ገንዘብ ነው። እንዲያውም ደሞዝ ስንት ትበላለህ አይደለም የሚባለው ጥያቄው ራሱ። ስለዚህ ምግብ ነው ማለት ነው ደሞዝ። ምክንያቱም ካልሰራ ስለማትበላ፣ ደሞዝ ካላገኘ ስለማትበላ። ብቻ ምን አለፋችሁ ሰው ከስራ ጋር በጣም ከመቆራኘቱ የተነሳ፣ ስራና ሰው በጣም ከመቆራኘቱ የተነሳ ወይም ሰው ኑሮ ስራ ከመሆኑ የተነሳ ማለት ነው ያለፋበት ያልሰራው አይጣፍጠውም።
ሰው የለፋው የለፋበት የሰራው ብቻ ነው የሚጣፍጠው። ወይም ሰርቶ በላነትን በጣም ከመላመዱ የተነሳ በነፃ አንድ ነገር ቢሰጡት በጣም ይጠራጠራል፣ በጣም ይፈራል፣ ወይም ዋጋ ያንስበታል፣ አይመቸውም፣ ብቻ ምቾት የለውም። ሰው ሰርቶ ለፍቶ፣ እንዲያውም ብለዋል መሰለኝ አንድ መጽሐፍ ላይ ጠቢቡ እንዳለው፣ አንድ ጠቢብ ማለት ነው፣ እንዳለው ከሆነ ከሰማይ በታች ምንም አዲስ ነገር የለም። ለሰው ልጅ የተሰጠው ብቸኛ መደሰቻ መንገዱ የእጁን ስራ በእጁ ስራ መደሰት ብቻ ነው ብለዋል። ስለዚህ እንግዲህ ስራና ሰው ይሄን ያህል ተቆራኝተው ኑሮ ሁሉ ስራ ሆኗል ማለት ነው። ስለዚህ ብቻ ዓለም ሰውን የሸከፈችበት ከረጢት ስራ ነው። ሁሉም ሰው ስራ ውስጥ ተንጠልጥሏል። ዓለም ሁሉንም ሰው በስራ ነው የምታንጠለጥለው ማለት ነው። ስለዚህ ለእኔ ሳየው ምድር ላይ ሰው የሚኖረው ኑሮ ከፍሎ ባርነት ውስጥ ነው። እራሱ ከፍሎ። ምክንያቱም ራሱ ከፍሎ የምልበት ምክንያት ምንድን ነው? ሁሉንም በስራ አገኘሁት የሚለውን ነገር አሁን ቅድም እንዳልኳችሁ ሁሉንም በስራ ወይም ደግሞ ሰርቶ በሚከፈለው ገንዘብ ወይም በየትኛው መልኩ ኑሮዬ ብሎ በሚገፋው ማንኛውም ኑሮ በሚያገኘው ገንዘብ የሚገዛቸው ነገሮች በሙሉ ተፈጥሮ originally በነፃ የሰጠችው ሁሉ። ምክንያቱም ምናልባት እዚህ ላይ ትንሽ ልትከራከሩ የሚችሉት ምንድነው የሰው ልጅ የአእምሮ ውጤት የሚለው እሱን ቅድም አስረድቻችኋለሁ። የሰው ልጅ የአእምሮ ውጤት የሚባለው አእምሮ ራሱ የሰውየው አይደለም፣ ማለት የገንዘብ አይደለም። ገንዘብ የሰጠው ነገር አይደለም። አእምሮን በነፃ ነው ያገኘው። ይሄ አእምሮዊ IQ ነው አይደል የሚባለው? IQ ን እኮ በተፈጥሮ ነው ያገኘው። ስለዚህ ተፈጥሮ ነው ማለት ነው፣ ነፃ ነው፣ ገንዘብ አይደለም፣ ወይም ገንዘብ ሰርቶት አይደለም። እግዚአብሔር ግን ገንዘብ የለውም። ገንዘብ አያውቅም፣ አይሰጥም፣ አይቀበልም። ሁሉንም በነፃ በራሱ ማንነት ያኖራል። እንደ ራሱ እንደ ፍጥረት ማንነቱ ያኖራል እንጂ ከገንዘብ ጋር ምንም አይነት ግንኙነት የለውም። ገንዘብን አያውቀውም፣ ገንዘብም እግዚአብሔርን አያውቀውም። ስለዚህ ፈጣሪ ገንዘብ ስለሌለው አይሰራም፣ አያሰራም፣ አይሰጥም፣ አይቀበልም። ገንዘብን አያውቀውም ጭራሽ። ሌሎቹ ፍጥረታት ያላቸው ወይም ፈጣሪ የሚሰጠው ኑሮ እንቅስቃሴ ነው እንጂ ይሄ ህያውነት የፍጥረት እንቅስቃሴ ነው እንጂ ስራ አይደለም። ወይም ምንም አይነት የስራ ባህሪ ያለው እንቅስቃሴ አልሰጠውም ሰው። ለዚህ ማሳያ የሚሆነው ምንድነው? ያንን እንቅስቃሴ ፍጥረቱ ባህሪውን ተከትሎ ያደርጋል እንጂ ከዛ እንቅስቃሴ ማድረግና ለማድረጉ ጋር የተያያዘ ሙላት ወይም ጉድለት የለም።
ያው ሁሌ እንደምንላችሁ ሰው በአፈጣጠር ባህሪው ልክ እንደነዚሁ እንትኖች ነበር፣ እንደነዚሁ ፍጥረታቶች ነበር። ግን በውድቀት ምክንያት አሁን ያለበት ደረጃ ላይ ስለደረሰ ህይወትን ለመቀጠል ወይም ደግሞ ኑሮን ለመቀጠል ከፈጣሪው input እየወሰደ የሚቀጥል ሳይሆን በስጋ still አሁንም ድረስ ይወስዳል። ይሄ ማለት ምን ማለት ነው መሰላችሁ? አየር ይወስዳል ወይም ደግሞ የፀሐይ ብርሃን ይወስዳል። እነዚህ ሁሉ ፈጣሪ ያቀረባቸው ግብአቶች ስለሆኑ ማለት ነው። እና ትንሽ እንደውም ለአንዳንድ ሰው አእምሮ ለመረዳት ጥሩ ሀሳቦች ይመስሉኛል እነዚህ። ለምንድን ነው እንደዚህ ያልኩት? እነዚህ እንትኖች እነዚህ ፍጥረታቶች ለሰው በምን ያህል ጽናት አቅርቦት እያቀረቡ ለምን ያህል ዘመናት እንደመጡ ማስተዋል ለሚችል አእምሮ ጥሩ እንትን ናቸው፣ ማሳያ ናቸው። ፈጣሪ ምን አይነት ባህሪ እንዳለው በእነዚህ ፍጥረታቶች ውስጥ መመልከት ስለሚችል ማለት ነው ሰው። እና እንደሱ አይነት እንትኖች አቅርቦቶች እስካሁን ድረስ አልተጓደሉበትም። ሰው እየቀረበለት የመጣ ፍጡር ነው። ስለዚህ እንደዚሁ ግን እንደዚሁ አይነት አቅርቦቶች ለስብናውም እየቀረቡለት የሚኖር ፍጡር ነበር ሰው። እና እኛ ያው አገኘ ነው እያልን ያው በእነዚህ አይነት መድረኮች እየመጣን እየነገርናቸው ያለ ነው። በስጋም በስብናም እነዚህን አቅርቦቶቹን የፈጣሪ ስላየናቸው እና ሲገባን አሁን መጨረሻ ላይ አሁን የደረስንበት ህይወት ላይ ስንደርስ ለካ ስህተቱ አቅራቢው ጋር አልነበረም።
ስለዚህ እውነት ጋር ስንገኝ እውነት በራሱ መሰረታዊ አቅም አለው። ያንን ሰው ያንን የተገኘውን የሰው ልጅ ወደ እውነተኛ ማንነቱ፣ ወደ እውነተኛ ከፈጣሪው ወደ ተሰጠው ፍጥሯዊ ባህሪው ወይም ማንነቱ የመመለስ አቅምም ችሎታም ሁሉ ነገር አለ። ስለ እውቀቱም አለ፣ ጥበቡም አለ። በዛም ጥበብ በዛም እውቀት በዛም ችሎታ ተሰርተን ነው እንግዲህ እኛም እንደዚህ አይነት ህይወት ያለን ወይም እንደዚህ አይነት ነገር ላይ የደረስነው ማለት ነው። ስለዚህ ያለቀለት መፍትሄ ያለው ነገር ላይ ነው ይዘናችሁ ስንሄድ የሚል ስንላችሁ እንዲሁ ከመሬት ተነስተው ወይም ተስፋ ለመስጠት አይደለም። እንዲህ አይነት ተጨባጭ ነገር ነው።
ስለዚህ ሰርተህ ጥረህ ግረህ ብላ ከሚለው አኗኗርና ከዛ መኖር ወጥቶ ሰው ችሎ ይፈጠረናል አይደል? ችሎ ያኖረናል። እኛ አይተነዋል። በተለይ ከስጋ ውጪ ባለው ስብዕና በምንላቸው ይሄ በአእምሮ፣ በስሜት፣ በሌሎችም ስብዕናዎች በቃ የፈጠረ ያንን አፈጣጠርን ተከትሎ ለዛ የሚሆን ምጋቦሽ አቅርቦ ለዛ የሚሆን መኖሪያ ቦታ ሰርቶ እዛ መኖሪያ ውስጥ ቢኖረውን አኗኗር ሰርቶ ሁሉም ነገር አጠናቀው ስለሚሰጠው ሰው ነዋሪነት ብቻ ነው የሚገባው። የሚችለውም እሱን ብቻ ነው እንጂ ራሱ ማስተዳደር አይችልም። ኑሮ መቅረጽ አይችልም። ኑሮ መስራት አይችልም። ሰው መኖሪያው መቀየር አለበት ስንል ባጭሩ አሁን እየኖረ ያለው ነገር የውሸት ነው። የውሸት ኑሮ የምር ግን ይሞታል። Actually ሞትን ነው ሰው የሚኖረው ባጭሩ። አሁን ለእኔ ሳይሆን ሁሉም የሚጠቀለለው በሞት ስለሆነ ሁሉም ዋና መኖሪያ ወይም ኑሮ ሳየው የሞት ኑሮ፣ የህይወት ኑሮ ሌላ ነው። የህይወት መኖሪያ ሌላ ነው።
ህይወት ደግሞ ከሞት በጣም የተለየና በጣም ተቃራኒ የሆነ ጉዳይ ነው። የሞትን ቅምሻዎች፣ የሞትን ኑሮ እና እንቅስቃሴዎች ላየ ሰው ህይወትን ሲቀምስ በደንብ ልዩነቱን በደንብ የሚረዳው ነገር ነው የሚሆነውና
ሁላችንም ይሄንን ህይወት ስናገኘው የነበርንበት የኑሮ ሁኔታ ተቀይሮ አይደለም፣ ወይም በኢኮኖሚ የተሻለን ሆነን አይደለም፣ ወይ አዲስ አገር ላይ ለውጠን አይደለም፣ አገር ቦታ በስጋ ማለት ነው። እና እነሱ ነገሮች ተመሳሳይ ሆነው ውስጣዊ ግን መሰማሪያ ቦታችንን ስለቀየርን የደረስንበት የውጤት አይነት ስለሆነ እሱን ደግሞ ሰው በአካል ሲደርስበት ነው በይበልጥ ነገሩን እንትን የሚለው የሚረዳው። እና ለዛም ነው ሁሌ ለተከታታዮቻችንም በአካል ኑና እስቲ እኛ የምንለውን ልዩነት በጉልህ እናንተም አስተውሉት የምንለው። እና
ኑሮ የሚባለው ነገር ሁሌም ቢሆን በሰዎች ዘንድ የሚመለስ ጉዳይ ነው እንጂ ፈጣሪ involve አድርጎበት የሚመለስ ጉዳይ አይደለም። ኑሮን ሰው adjust እያደረገው የሚሄደው ነገር ነው። ምንም ያህል ህይወት የሚባለውን ነገር ፈጣሪ ይሰጣል ብንላችሁም ይሄ ኑሮን የሚባለውን ነገር ግን ሁሌም ሰው ራሱ እንደውም በምን ምሳሌ እንገልጽላቸዋለን አንዳንዴ ለሰዎች መኪና እንደ መንዳት ነው። መኪና አንድ ሰው ሲነዳ የዛን የመኪናውን አቅጣጫ በመሪው ቀስ እያለ adjust እያደረገ እንደየመንገዱ ሁኔታ adjust እያደረገ እንደሚሄደው ሁሉ ይሄንንም ኑሮንም የሚባለውን ነገር adjust እያደረገው የሚሄደው ሰውየው ነው። የዛ የኑሮ ባለቤት ነው የሚሆነው እንጂ ለእያንዳንዷ ጥቃቅን ነገር ወይም ደግሞ ለእያንዳንዷ ትንንሽ ነገር ፈጣሪ እየተጠየቀ እየመለሰ ሀብታም እያደረገ ወይም ደግሞ ትዳር እየሰጠ ወይ ሀገር እየቀየረ ወይ እንደዚህ አይነት ነገሮችን እያደረገ ለእያንዳንዱ ሰው ማኖርም አይችልምም። የእሱም እንትኑም አይደለም ማንነቱም እሱን የማድረግ ስላልሆነ ያንን ሰው የሚባለው ማንነት take care አድርጎ የሚቀጥለው ይሆንና በአንጻሩ ደግሞ ህይወት የሚባለውን ነገር እሱ ካልሰጠው ማንም ሊሰጠው የማይችለውን ነገር ደግሞ እሱ ሙሉ በሙሉ ሸፍኖ ኑሮ ይሄ ህይወት ዋናው ትልቁ ህይወት የሚባለው ነገር ይቀጥላል። በስጋም ከዛም ደግሞ ባለፈም እንደሱ አይነት ጉዞ ላይ ነው እኛ እንግዲህ የምንገኘውና ለሰዎች በልዩነት የምናስረዳውም ይሄንን ነው።
መኖሪያ already አለ። ነዋሪዎቹ ሰዎች ነን፣ እኛ ነን የምንጠበቀው። ስለዚህ ሰው ከመጣ መኖሪያ አለ፣ ኑሮ አለ፣ ህይወቱ አለ። ስለዚህ መኖሪያ መቀየር አለበት። አዎ አሁን እየኖረ ያለው በአጠቃላይ እንግዲህ ከገንዘብና ከሞት ኑሮ ወይ ገንዘብ ለማግኘት ነው ሁሉም ሰው የሚንቀሳቀሰው። ከዛ ውጭ ደግሞ ያው ከሞት ሽሽት ነው ሰው የሚኖረው አይደለ? ላለመሞት ጤነኛነት ጤንነቱን ለመጠበቅ እንዲህ እንዲህ እያሉ ብቻ ዕዳ ነው ኑሮ በአጠቃላይ። ሰርተህ ግረህ ጥረህ ብላ የሚባል አስተሳሰብ ባለበት ዓለም ውስጥ ስለምንኖር ተሰርቶልህ ኑር ነው ፈጣሪ በሰራልህ። ለዚያም በፈጣሪ አቅም ነው እኮ የምለው እንጂ በሰው አቅም ሳይሆን ወይም በሌላ በእኔ አስተሳሰብም አይደለም ወይም በእኛ አስተሳሰብ አይደለም። ስለዚህ መኖሪያ መቀየር አለበት። አዎ የግድ መቀየር አለበት። አሁን እየኖረ ያለው አልተመቸው፣ የተመቸው ካለ አላውቅም። እኔ ግን ሳይ በታሪክም ሳይ ወደኋላም ተመልሼ ሰዎችን ሳይ አሁንም በህይወት ያሉትን ሳይ የራሴንም ሳይ አሁን ያለው የሰው መኖሪያ አልተመቸውም። ካልተመቸሽ አንድ ነገር ማድረግ ያለብሽ ምንድነው? አቁመሽ መቀየር ነው ከቻለ። ሰው ግን በራሱ መቀየር አይችልም። በራሱ መቀየር የለበትም፣ አቅሙም የለውም። ምክንያቱም ራሱን ስለማያውቅ፣ እንዴት መኖር እንዳለበት ስለማያውቅ፣ ኑሮውን መስራት ስለማይችል የተሰራለት ኑሮ አለ፣ የተሰራለት መኖሪያ አለ። ኑ ወደዛ ነው አንዱ ጥሪያችን ይሄ ነው። ግብዣችን እኮ ይሄ ነው።
ይሄ ቦታ ፍጥረት ከፈጣሪው ጋር ያለውን ግንኙነት አስተካክሎበት መኖር ያለበት ቦታ ስለሆነ ህይወቱን ደግሞ ቀምሼ ራሴ ኖሬ ያየሁት ህይወት ስለሆነ ለዚህ በጣም በሙሉ እርግጠኝነት ቅድም ከዚህ በፊት በነበሩ ቪዲዮቻችንም ላይ ስንገልጸው ነበረ። ያላየነውን ነገር አንነግራችሁም፣ ወይም ደግሞ ሄደን ሄደን መዳረሻ የሌለው ቦታ ላይ አይደለም እንትን የምንላችሁ የምንወስዳችሁ። ዝም ብሎ ጉዞ አይደለም የኛ የምናስተምራችሁ ትምህርት። መጨረሻው የሆነ ቦታ ላይ ደርሳችሁ እናንተም okay ይሄ ህይወት አለኝ ብላችሁ በእርግጠኝነት ማውራት የምትችሉበት ቦታ ነው የሚሆነው። እና ያንን ቦታ ራሳችን ጨብጠን አይተን ኖረንበት ከዛ በኋላ ነው ደግሞ ለሌሎች ሰዎች እንዴት እናስተላልፈው በሚል ተመልሰን የመጣ ነው። ይሄ ህይወት መጀመሪያም ብለናል ለማንም ሰው የመጣ ህይወት ነው። ማንም ሰው ሳይከፍልበት በነፃ ሰው ስለሆነ ብቻ የሚያገኘው ህይወት ከመሆኑ ጋር በተያያዘ ማንም ከመስፈርቱ ያነሰ ሊሆን አይችልም። ይሄንን ግን በምን አገኘኸው ወይም ደግሞ በምን ወስደህ የራስህ አረከው ካላችሁኝ ልክ ለእናንተ በማስተምረው ፍቃድ በሚባለው ማንነቴ ስለሆነ ያንን ፍቃድ የሚባለው ማንነቱን ሰው እስከ መጨረሻው ድረስ እንዲጠቅመው አድርጎ እንትን ቢል ምንድነው ቢሄድበት በመንገዱ ላይ የመጨረሻ የሚያስገኘው ነገር ትልቁ ነገር አሁን የምላችሁ አይነት በምንም ነገር የማትደራደሩበት በምንም ነገር የማትቀይሩት ህይወት ነው የምታገኙበት ማለት ነው።